የዛሬው ይህ ቄጤማ የሚባለው ታሪኩ በኦሪት ዘፍጥረት ምዕራፍ 8 ላይ ተጽፎ የምናገኘው በኖህ ዘመን የተደረገ ታሪክ ነው። እንግዲህ በኖህ ዘመን ኖህ ብቻው ሲቀር ዓለሙ በድሎ እግዚአብሔር በቸርነቱ እንግዲህ ቢታገስ ቢታገስ ፍጡር አልመለስ በማለቱ እግዚአብሔር ከኖህና ከቤተሰቦቹ በስተቀር ዓለሙን በንፍር ውሃ ደምስሶት ነበረ ይላል። ንፍር ውሃ ማለት ሙቅና ቀዝቃዛ የተደባለቀ ውሃ ማለት ነው። እና በዛን ሰዓት ግንቦት እንግዲህ በኢትዮጵያ አቆጣጠር ማለት ነው፣ በሀገራቸው ወደ እኛ ሀገር ሲቆጠር በግንቦት 12 ቀን የጀመረ ያ ውሃ ኦሪት ዘፍጥረት ምዕራፍ 7 ላይ 40 መዓልትና 40 ሌሊት ዘንቦ ምድርን አጥለቅልቆ ምድርን ሞልቶ ለገነት በመልአኩ ክንድ ወይም ደግሞ በበቃው በኖህ በነቢዩ በኖህ ክንድ ማለት ነው። ለገነት 15 ክንድ ብቻ ቀረ ማለት ነው። 15 ክንድ ቀረ ገነት ሊደርስ ማለት ነው። ውሃ የገነት ርቀቷ ደግሞ ከምስራቅ እስከ ምዕራብ ያለውን ርዝመት ያህል አያችሁት፣ ርቀቱ እጅግ በጣም ሩቅ ነው እና ምድር ተጥለቅልቃ ፍጥረታት ሁሉ ከሰው ጀምሮ እስከ እንስሳት እስከ አራዊት ሁሉ ተደምስሷል። ከዚህ በኋላ ግንቦት 12 የጀመረ እስከ ጥቅምት 12 ድረስ ለ5 ወይም ለ6 ወር ይህ ውሃ በምድር ቆይቷል። በዚህ ሰዓት ኖህ ከመርከብ ላይ ስለነበረ ምን አደረገ? እስቲ ውሃው ደርቆ እንደሆነ አይታችሁ ኑ እያለ ከአዕዋፍ ለመጀመሪያ ጊዜ ቁራን ላከ ይላል። ቁራ ግን ተልኮ ሂዶ እነሆ የወዳደቀውን እየበላ የሰውንም የእንስሳቱን የአራዊቱን ሥጋ ያን እየተልከሰከሰ ሳይመለስ በዛው ቀረ ይላል። ቁራ የዲያብሎስ አምሳል ነው ይላል ኦሪቱ ሲተረጉም። ዲያብሎስ ቁራ እንዳልተመለሰ ዲያብሎስም ከክርስቶስ ከፈጣሪው ጋር ተጣልቶ ንስሐ ገብቶ ሳይመለስ ቀረ ይለዋል። ከዛ በኋላ ግን ቁራ ልመለስ ሲል ርግብን ላካት ይላል። ርግብን ልኮ ሰደዳት። ሂዳ ወአጣት ኀበ ተዐርፍ አእጋሪሃ፣ ለመጀመሪያ ጊዜ ውሃው ገና ስላልጎደለ እግሯን የምታሳርፍበት ስላጣች ተመልሳ በክንፏ እየበረረች ወደ ኖህ ወደ መርከቡ መጣች። በእጁ ተቀብሎ አስገባ። ወተዐጊሦ ሰቡዐ መዋዕለ፣ 7 ቀን ቆይቶ ደግሞ መልሶ ላካት ይላል። በሰባተኛው ቀን ሄደችና መድረቁን ምልክት ለመስጠት ስትፈልግ ቄጤማ ይዛ መጣች። ቄጤማው አሁን ይህን ሳታውቁ ብትሄዱ ምዕመናን እንደው ጎንደር እያላችሁ ከሊቃውንት ጋር እየኖራችሁ በተለምዶ የምታደርጉት አንዳች ነገር እንዳይሆን። ስለዚህ ማለት ነው ሄዳ ኀፀ ማየ አይኅ ነትገ ማየ አይኅ አለ። የጥፋት ውሃ ደረቀ ጎደለ ስትል ምን ምልክት ይዛለት መጣች? ይሄንን እነሆ ቄጤማ ይዛ ተመለሰች። ይህ ሲተረጎም ርግብ የመንፈስ ቅዱስ አምሳል ነው። ለመጀመሪያ ውሃ የጥምቀት አምሳል ስለነበረ ስለሆነ ይቺ ርግብ ለመጀመሪያው የመንፈስ ቅዱስ አምሳል ናት። ያቺ ውሃ ደረቀ ጎደለ ብላ እንደተናገረች መንፈስ ቅዱስን ተስፋ ጥምቀትን አብስሯል። ለመጀመሪያው አሁን እንግዲህ መንፈስ ቅዱስ ክርስቶስ ሲጠመቅ በዮርዳኖስ ላይ ወርዶ ተስፋ ጥምቀትን አብስሯል። የክርስቶስን አምላክነት መስክሯል። አብ በደመና ሆኖ ዝንቱ ውእቱ ወልድየ ይሄ ልጄ ነው ሲል መንፈስ ቅዱስ በርግብ አምሳል ወርዶ ከወልድ ራስ ላይ ሲያርፍ ይኸው ምስክር አንድነትና ሦስትነት ምስክርነትን ሰጥቷል ማለት ስለዚህ ምንድን ነው አምሳልነቷ? ርግቢቱ ሐጸ ማየ አይል ነትገ ማየ አይል፣ የጥፋት ውሃ ደረቀ ብላ ርግቢቱ እንዳበሰረች ድንግል ማርያም ደግሞ ምን አለች? ሐጸ ማየ መርገም ነትገ ማየ መርገም። ትናንትና ዓርብ በእመቤታችን በለበሰው ሥጋ ማለት ነው። ሥጋውን ከመቃብር ለዮሴፍና ለኒቆዲሞስ ሰጥቶ ሊገንዙት በአካለ ነፍስ ወደ ሲኦል ወረደና ነፍሳቱን 5500 ዘመን የነበሩትን ነፍሳት ምን አላቸው? እለ ውስተ ሲኦል ጻዑ ወእለ ውስተ መቃብር ተከሠቱ። በሲኦል ያላችሁ ውጡ፣ በመቃብር ያላችሁ ተነሱ ብሎ የሰበከው አምላካችን በማን ሥጋ ነው? ምድረ መናፍቅ ድንግል ማርያምን ሳትይዝ ኢየሱስ ክርስቶስን ልታገኘው ነው? አታገኙ። ድህነት ከምን ሊገኝ? ምንድን ከሆነ ሥጋውን ደሙን በልተህ ነው። ሥጋ ደም ደግሞ የተገኘ ከድንግል ማርያም ነው። በአካለ ነፍስ ነው ወደ ሲኦል ነፍሱን ከሥጋው በገዛ ስልጣኑ ለይቶ ነው። በአካለ ነፍስ ነፍሱን ደግሞ ነፍስና ሥጋውን የነሳው ከድንግል ማርያም ነው። የት ልትሄድ? ስለዚህ ወደ ሲኦል ወርዶ ውጡ ብሎ ሲያበቃ ሁሉንም በፈያታዊ ዘየማን መሪነት ወደ ገነት አስገባቸው። እኛም አሁን ምንድን ነው? ቀድሞ በብሉይ ኪዳን የነበሩት ሁሉ በሰሩት ሥራ አይድኑም አይጸድቁም ነበረ። ማለትም እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ ያሉ በሕይወተ ሥጋ ሳሉ ደግ ሥራ ስለሰሩ ሲኦል እንዳትበላቸው እግዚአብሔር ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢለክፉ ስቃየ ገሃነም ለግሙራን። እነሆ በሕይወተ ሥጋ በሰሩት ሥራ ሲኦል እንዳትበላቸው የእግዚአብሔር እጅ ድንኳን ሆናላቸው ለተወሰነ ጊዜ ነበሩ እንጂ በሰሩት ሥራ ምን አላሉ? ወደ ገነት የገባ አልነበረም። ለምን? ገነት የምትከፈተው በደመ ማኅተሙ ስለሆነ። ይህ ደም ከማን ተገኘ? ከድንግል ማርያም። የት ልትሄድ? የትም መሄድ አትችልም። ስለዚህ ማለት ነው ይህን አዋጅ ለማን እንሰጠዋለን? ለድንግል ማርያም። ለድንግል ማርያም ባይወለድ ይሰቀልልናል፣ ባይወለድ ሥጋው ይቆርሳል፣ ባይወለድ ደሙን ያፈስልናል፣ ባይወለድ ይገረፍልናል፣ ይሰቀልልናል፣ ዋጋ ይከፍልልናል። ዋጋ የተከፈለልን በሥጋና በደም ነው። ስለዚህ ያቺ የጥፋት ውሃ ደረቀ ብላ እንደተናገረች እመቤታችን መርገም ጠፋ አለች። በቃ መርገም ጠፋ። ከዚህ በኋላ እኔና እናንተ ምዕመናን በሰራነው ስራ ቀጥ ብለን ልንገባ ነው። መግባት ነው። አሁን መከልከል የሚባል የለም። አሁን ትናንትና የተዋለው ታሪክ ምዕመናን በሽታ በሽታ ሳይል በውጭም በግቢም አምላኩን አስቦ ጠብ እርግፍ ሲል ሲወድቅ ሲነሳ ኪርያላይሶን ይል ነበር። ምን ማለት ነው? አቤቱ ስለ ጌትነት አቤቱ ይቅር በለን ማለት ነው። ኪርያላይሶን ማለት ይቅር በለን ማለት ነው። አያችሁ፣ ይቅር በለን ስትሉ ነው የዋላችሁ፣ ስንል ነው የዋልነው። ይቅር ይበለን መድኃኒዓለም ክርስቶስ። ትናንትና የደከማችሁ ሁሉ እንግዲህ በሩ ተከፍቷል። በኃጢአት ካላቋሸሽነው በስተቀር በሰራነው ስራ ቀጥታ ወደ መንግሥተ ሰማያት መግባት መከልከል የለም። ስለምን? ሐጸ ማየ መርገም ነትገ ማየ መርገም ስትል ተስፋን ይዛ እመቤታችን ተገኝታለች። ሥጋውን ደሙን ይዛ ተገኝታለች ማለት ነው። ስለዚህ ይሄ ቄጤማ ምስራቻችን ነው። እነሆ እንግዲህ የነጻነታችን አዋጅ ነው። ዕዳችን